ሰላም ጤና ይስጥልን ተመልካቾቻችን፣ የሰኞ ምሽት የኢቢኤስ ስፖርት ፕሮግራማችን ወደ እናንተ ማድረስ ጀምሯል። እኔ ፍስሐ ይድነቃቸው እንዲሁም ባልደረቦቼ ምስግና አብራቱና አብርሃም ክብራብ በጋራ መሆን ለቀሪዎቹ 30 ደቂቃዎች በሳምንቱ መጨረሻ የተደረጉ ስፖርታዊ ክንውኖች እንዳስሳለን። በሀገር ውስጥ የኢትዮጵያ ፕሪሚየር ሊግ ስምንተኛው ሳምንት በአዲስ አበባ ደርቢ ኢትዮጵያ ቡና ቅዱስ ጊዮርጊስን ያሸነፈበት እንዲሁም ደግሞ የጀግናው አትሌት ምሩጽ ይፍጠር የቀብር ስነ ስርዓት ምን ይመስል ነበር? ከዛ ባለፈም እንግዲህ በእንግሊዝ ፕሪሚየር ሊግ በ Boxing Day ጨዋታዎች ላይ የተደረጉ ውጤቶች፣ የጨዋታ highlight ኦች ምን ይመስላሉ? እነሱን በስፋት እንዳስሳለን። ምስጌ እንዲሁም አብርሽ፣ በተለይ በስፋት የምንጀምረው እንደሚታወቀው ይህ ሳምንት በሰባተኛውና በስምንተኛው ሳምንት የኢትዮጵያ ፕሪሚየር ሊግ ላይ በጨዋታው ጅማሬዎች መጀመሪያ ላይ እንደዚሁ ጀግናው አትሌት ምሩጽ ይፍጠር በኦሎምፒክ፣ በዓለም ዋንጫና በተለያዩ መድረኮች ላይ የሀገራችንን ባንዲራ ከፍ አድርጎ ያስጠራ አትሌት ነው። የእሱን እንግዲህ በማስታወስ ወይም ደግሞ የህሊና ጸሎት በመደረግ ነበር የተጀመረው። የዚህም እንግዲህ የጀግናው አትሌት ምሩጽ ይፍጠር አስክሬን ትላንትና አዲስ አበባ ገብቶ እንደዚሁ በስላሴ ካቴድራል ቤተክርስቲያን ከቀኑ 7 ሰዓት ላይ እንግዲህ ግብዓተ መሬቱ ተከናውኗል። በዚህ ላይ እንግዲህ ትላልቅ ሰዎችም ተገኝቶ ነበር። አብርሃም፣ እንግዲህ በቦታው መገኘት የነበረውን የቀብር ስነ ስርዓትም ተመልክተ ነበር። ምናልባት ከአንተ እይታ ምን ይመስል ነበር? በተወሰነ መልኩ እሱን እንዳስ።
ይፍጠር the Shifter በሚል ስሙ የሚታወቀው ምሩጽ ይፍጠር እንግዲህ በትላንትናው ዕለት ነው ግብዓተ መሬቱ የተከናወነው በቅድስት ስላሴ ቤተክርስቲያን ማለት ነው። በዚህ የቀብር ሂደት ላይ በርካታ የአሁኑን የኦሎምፒክ ኮሚቴ ጨምሮ የኢትዮጵያ አትሌቲክስ ፌዴሬሽን ኃላፊዎች እነ ኃይሌ ገብረስላሴን ጨምሮ እነ ቀነኒሳ በቀለ፣ ደራርቱ ቱሉ ትልልቅ አትሌቶች ከዚህ በፊት በእሱ አርአያነት ወደ ሯጭነት የተቀላቀሉ ትልልቅ ሯጮች በተገኙበት እንዲሁም ቤተሰቦቹና ወዳጅ ዘመዶቹ በተገኙበት ነው ግብዓተ መሬቱ የተከናወነው። ዋሚ ቢራቱ፣ አትሌት ዋሚ ቢራቱ የድሮዎቹንም ጨምሮ በዚህ የቀብር ሂደት ላይ ተገኝቷል። በጣም በሚያሳዝን መልኩ እንግዲህ የቀብር ሂደቱ ላይ የነበረው ነገር ስሜት የሚነካ ነው። ሁሉም አትሌቶች ያዘኑበትና ይህንን አትሌት በክብር ምናልባትም በርካቶቹ አትሌቶች የሚቆጩበት ይህን ያክል ያልተጠቀምንበት አትሌት ነው፣ ከነበረው ስምና ከነበረው ክብር አንጻር ሀገራችን በአትሌቲክሱ ዘርፍ ላይ ምሩጽ ይፍጠርን በተገቢ ሁኔታ አልተጠቀመችበትም የሚል ነገርም በስፋት አንስቷል። በ interview ላይም እነ ስለሺን ያናገርንበት ሂደት ነው የነበረውና በቀብር ሂደቱ ላይ የነበረው ነገር በጣም የሚያሳዝን ነበረ። ምሩጽ ይፍጠር የስምንት ልጆች አባት እንደሆነም በዚህ በህይወት ታሪኩ ላይ የተጠቀሰና በርካታ ሜዳሊያዎችን በሀገር ውጭ ኢትዮጵያን ስም በማስጠራት በኦሎምፒክ ታሪክም እንግዲህ ሁለት በ5000ና በ10,000፣ በ5000ና በ10,000 ወርቆችን በማምጣት ለኢትዮጵያ ኩራት የሆነ ትልቅ አትሌት መሆኑ የተነሳበት ፕሮግራም ነበር። ያው እንግዲህ የቀብር ስነ ስርዓቱም በቅድስት ስላሴ ቤተክርስቲያን በትላንትናው ዕለት ወዳጅ ዘመዶቹ በተገኙበት ተደርጓል ማለት ነው።
እንግዲህ አሁን ከጠቀስከው ላይ አንድ ቋንቋ አለ። በተለይም ያልተጠቀምንበት ያልከው ቋንቋ በደንብ ይገልጸዋል ብዬ ነው የማስበው። ምክንያቱም በትግራይ ከተወለደበት ጀምሮ እንግዲህ በርካታ የጋሪ ነጂነቱን በርካታ ስራዎችን ሰርቶ እንግዲህ በህይወት ውጣ ውረድ ውስጥ ስትመለከት የእሱን ታሪክ በጣም በብዙ ፈተና ውስጥ ያለፈ ትልቅ አትሌት ነው። ነገር ግን ስመጥርና በሀገር ብቻ አይደለም፣ በአህጉር ደረጃም ከዛም አልፎ በዓለም አቀፍም ቅድም የጠቀስከው እንግዲህ በኦሎምፒክ በ5000ና በ10,000 ሜትር ዛሬ እነ ኃይሌ እነ ቀነኒሳን ሌሎቹንም ሴቶቹንም ልናይበት የቻልነው አንዱ የእሱ ውጤታማነት ነው። ከዛ ባለፈ ግን በህይወት ውጣ ውረድ ውስጥ በርካታ ነገሮች አጋጥመውታል። ያልተጠቀምንበት ያልከው አንዱ ምንድነው? አትሌት ነህ፣ እድሜ ይገድባል። ነገር ግን እሱ እንዲያውም እድሜው ከፍ ባለበት ሂደት የሚያስመዘገበው ውጤት ለዓለም ትንግርት ሆኗል። ከዛ ባለፈ ግን ወደ አሰልጣኝነቱ መምጣት እየፈለገ ያልተጠቀምንበት ባለሙያ ነው። ነገር ግን የሰራው ታሪክ ደግሞ ሁሌም ስሙ የሚነሳበት ነውና ያው ትልቅ ስፖርተኛ ወይም ደግሞ ትልቅ አትሌት ነው ያጣነው።
ያው በነገራችን ላይ እንግዲህ ምሩጽ ይፍጠር በ72 ዓመቱ ነው ከዚህ ዓለም በሞት የተለየው። በዚሁ በነበረበት ዘመን እንግዲህ 410 ውድድሮችን ተወዳድሮ ወደ 270ዎችን በአሸናፊነት ተወጥቷል። የሁለት ወርቅና የአንድ የነሐስ ሜዳሊያ የኦሎምፒክ ተሸላሚ ነበር። በቀጥታ የምናልፈው እንግዲህ በስምንተኛው ሳምንት በኢትዮጵያ ፕሪሚየር ሊግ ቅዳሜና እሁድ የተደረጉ ጨዋታዎች ነበሩ። በተለይ ትልቁ ጨዋታ የምንለው በሸገር ደርቢ ኢትዮጵያ ቡና ቅዱስ ጊዮርጊስን 1-0 ባሸነፈበት ጨዋታ ትልቁን ወይ ደግሞ attractive የነበረና የበርካታውን ተመልካች ቀልብ የሳበ ነበር። ከዛ ጨዋታ ፊት ግን ቅዳሜ በተለይ ደደቢት ወደ ኢትዮጵያ ፕሪሚየር ሊግ መሪነት የመጣበት፣ እንደዚሁም እንግዲህ መከላከያም ወደ ዳግም ሶስተኛ ተከታታይ አሸናፊነት የሄደበት የቅዳሜ የአዲስ አበባ ስቴዲየም መርሃ ግብሮች ነበሩና አብርሃም፣ የቅዳሜ የኢትዮጵያ ፕሪሚየር ሊግ ስምንተኛ ሳምንት ውጤቶች ምን ይመስሉ ነበር?
የስምንተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታ ውጤቶችን ስንመለከት ፋሲል ከነማና ኢትዮጵያ ኤሌክትሪክ ተገናኝቶ 0-0 ተለያይቷል። አዳማ ከተማ ጅማ አባቡናን 1-0 አሸንፏል። ሲዳማ ቡና 3-1 ሐዋሳ ከተማን ያሸነፈበት ሰፊ ውጤትና ትልቅ ውጤት ነው። ወላይታ ድቻ 1-0 ወልዲያን አሸንፏል። ደደቢት 2-1 ኢትዮጵያ ንግድ ባንክን አሸንፏል። ድሬዳዋ 1-0 በአርባ ምንጭ ተሸንፏል። መከላከያ 2-1 አዲስ አበባ ከተማ ማሸነፍ ችሏል። እሁድ ዕለት በነበረው ብቸኛ ጨዋታ እንግዲህ ኢትዮጵያ ቡና 1-0 ቅዱስ ጊዮርጊስን ያሸነፈበት የስምንተኛ ሳምንት ጨዋታዎች ናቸው። 14 ግቦች በስምንተኛ ሳምንት ላይ ተቆጥሯል ማለት ነው።
እንግዲህ እንደጠቀስከው በተለይ አዲስ አበባ ላይ በተካሄደው ጨዋታ ደግሞ አዲስ አበባ በመከላከያ 2-1 የተሸነፈበት ጨዋታ አለ። ኢትዮጵያ ደደቢት ደግሞ ኢትዮጵያ ንግድ ባንክን እንግዲህ በጌታነህ ከበደ ሁለት ግቦች ያሸነፈበት ጨዋታ አለ። ደደቢትም ወደ መሪነት መጥቷል። መከላከያም ደግሞ ደረጃውን በማሻሻል እንግዲህ ተከታታይ ድሎችን እያስመዘገበ ነው።
ሌላው ግን አዲስ አበባ ከተማ በተለይም በ30 ሰከንድ ፈጣኗን ግብ ኃይሉ እሸቱ ቢያስቆጥርም ማሸነፍና ውጤት ማስጠበቅ ግን ሳይችሉ ቀርተዋል። በተለይ የኔዮናታን እዛ ሜዳ ላይ የነበረው እንቅስቃሴ ተቀይሮ መውጣት ግን ብዙዎቹን እያነጋገረ ነው። በአጠቃላይ የእነዚህ ጨዋታዎች ምስል ተመልክተን ተመልሰን እንመጣለን።
10% አስገብቶ አልሰጠኝም።
ተመልሰን መጥተናል ተመልካቾቻችን። እንደተመለከትነው እንግዲህ በስምንተኛው ሳምንት የቅዳሜ መርሃ ግብሮችን እንደዚሁ ደደቢት ከኢትዮጵያ ንግድ ባንክ 2-1 ያሸነፈበት፣ ጌታነህ ከበደ ፍጹም ድንቅ የነበረበት፣ እንደዚሁም ደግሞ መከላከያ ከመመራት ተነስቶ ማለት ነው ኤሌክትሪክ እንዳሸነፈው አዲስ አበባ ከተማንም 2-1 ያሸነፈበት ጨዋታ ምስሎች ነበር። በእነዚህ ጨዋታዎች ላይ አጠቃላይ በስምንተኛው ሳምንት የኢትዮጵያ ፕሪሚየር ሊግ ላይ በአርብ ምሽት በስፋት የምናነሳው ነው የሚሆነው። ሌላው እንግዲህ በሀገር ውስጥ አጫጭር መረጃዎች ላይ በምንሄድ ሰዓት እንግዲህ ትላንትና የተካሄደ የአትሌቲክስ ውድድርም ነበር። በተለይ አትሌቲክስ ሳትለው በርካታ ሰዎች በተለያዩ ጂምናዚየሞች ራሳቸውን ጤንነታቸውን ይጠብቃሉ። በተለይ እድሜያቸው ከ40 ከ50 ዓመት በላይ የሆነ ወጣቶችንም የተለያዩ ቦታዎች ላይ እናያለን እና ሁላችንም በተለያየ እንደ mass ስፖርት ሁላችንም በተለያየ መልኩ እንግዲህ ጤንነታችን ይጠብቃልና ከዚህ ጋር በተያያዘ እንግዲህ በተለይ በሰሚት አካባቢ በተደጋጋሚ ሲደረግ የነበረው እንዲሁም በሀገራችን በስፖርቱ ታሪክም ትላልቅ ስም ያላቸው በአርቲስት ውስጥም ያሉ ወይ ደግሞ በኪነ ጥበብ ውስጥ ያሉት እንደነ ፍቃዱ ከበደን የመሳሰሉ አርቲስቶች በተሳተፉበት ማለት ነው የ5 ኪሎ ሜትር walk እንዲሁም ደግሞ 5 ኪሎ ሜትር የሩጫ ውድድር ተካሂዶ ነበር በምስሉ እንደምንመለከተው።
mass ስፖርት ማለት ነው።
በዚህም እንግዲህ በአልተስ ጂም አማካኝነት የተካሄደ ውድድር ነው። ምናልባት በዚህ ላይ እንደተመለከትነው በርካታ ሴቶችን፣ በርካታ አዛውንቶችን፣ ወጣቶችንም እንደዚሁ የተመለከተበት ነውና በዚህ ላይ እንግዲህ እንደ motto የነበረው በተለይ ጤንነትን ለመጠበቅ ራስን ደግሞ ብቁ ለማድረግና አካልን ለማብቃት በጂም ላይ በሚደረጉ እንቅስቃሴዎች እንዲሁም በእንደዚህ አይነት የጋራ ስፖርቶች ላይ መሳተፍ benefit እንዳለው ደግሞ ጥቅም እንዳለው የተገለጸበት ነበር። በተወሰነ መልኩ እነዚህ ጥቅሞች ምንድን ናቸው፣ እንዲሁም ደግሞ ተሳታፊዎች ምን የሚያነሱት ነገር አለ የሚለውን እንግዲህ በዚህ የነበረውን ነገር በአርብ ምሽት በተወሰነ መልኩ የምንመለከተው ነው የሚሆነው። ሌላው እንግዲህ በኢትዮጵያ ፕሪሚየር ሊግ ላይ በቀጣይ የሚደረጉ ጨዋታዎች አሉ የምናነሳቸው።
እንግዲህ ዘጠነኛ ሳምንትን ያው እናነሳለን። ከዛ በኋላ ደግሞ ተጠባቂውን የሸገር ደርቢ ጨዋታ ምን ይመስል ነበር የሚለውን እንግዲህ የምንከታተል ነው የሚሆነው። ዘጠነኛ ሳምንት ላይ እንግዲህ በዚህ ሳምንት አጋማሽ ቀናት ላይ ጨዋታዎች ይካሄዳሉ። ረቡዕ የሚካሄዱ ጨዋታዎችን ስንመለከት በዘጠነኛ ሳምንት ኢትዮጵያ ንግድ ባንክ መከላከያን አስተናግዶ በ9 ሰዓት ጨዋታ ያደርጋል። አዲስ አበባ ከተማ ፋሲል ከነማን አስተናግዶ በ11 ሰዓት ከ30 የሚያደርጉ ጨዋታ ነው። ሐሙስ ላይ ስንመጣ ኤሌክትሪክ አዳማን በ9 ሰዓት ያስተናግዳል። ቅዱስ ጊዮርጊስ ድሬዳዋን በ11 ሰዓት ከ30 ያስተናግዳል። ጅማ ላይ ጅማ አባ ቡና ከሲዳማ ቡና የሚያደርጉ ጨዋታ ይጠበቃል። ሐዋሳ ላይ ሐዋሳ ከነማ ከወላይታ ዲቻ፣ ወልዲያ ላይ ወልዲያ ከነማ ከኢትዮጵያ ቡና እንዲሁም አርባ ምንጭ ላይ አርባ ምንጭ ከነማ ከደደቢት የሚያደርጉ ጨዋታ ይጠበቃሉ። እንግዲህ እያንዳንዱ ሳምንት ጨዋታዎች አሁንም እንደምንመለከተው የደረጃ ለውጡ ላይ ሰንጠረዡ ላይ እንግዲህ ለውጥ የሚያስከትሉ ጨዋታዎች ናቸው። ስለዚህ በዘጠነኛ ሳምንት ላይም ልክ እኛ አርብ ላይ እንግዲህ ስንመጣ ወደዚህ ፕሮግራም ማለት ነው የደረጃ ለውጦች እንግዲህ ሊኖሩ ይችላሉ።
ያ የምንመለከተው የሚሆነው በቀጥታ እንግዲህ በተለይ በኢትዮጵያ ፕሪሚየር ሊግ ስምንተኛ ሳምንት ላይ የተደረጉ ጨዋታዎች በተወሰነ መልኩ አይተናል። እንዲሁም አጫጭር መረጃዎችንም አይተናል። በጉጉት የሚጠበቀው እንግዲህ በተለይ ትላንት የተደረገው የሸገር ደርቢ በኢትዮጵያ ቡና 1-0 አሸንፎ ተጠናቋል። ስንመለስ እንግዲህ በዚህ ጨዋታ ላይ እንዲሁም ደግሞ ደረጃ ሰንጠረዥና የከፍተኛ ግብ አግቢነቱን ማን ይመራል የሚለውን በስፋት እንመለከታለን። ተመልሰን እንመጣለን። ጠብቁን። ተመልሰን መጥተናል ተመልካቾቻችን። እንግዲህ በተለይ በኢትዮጵያ ፕሪሚየር ሊግ እንዲሁም ደግሞ በሀገር ውስጥ ላይ ያተኮሩ መረጃዎችን የቅዳሜና እሁድ መርሃ ግብሮችን እየተመለከትን እንገኛለን። በዚህም እንግዲህ በደረጃ ሰንጠረዡ ያለውን እኔና ቀጥታ ኢትዮጵያ ቡናና እንደዚሁ ቅዱስ ጊዮርጊስ ያደረጉትን የደርቢ ጨዋታ እናያለን። በዚህም እንግዲህ በደረጃ ሰንጠረዡ ደደቢትና አዳማ ከነማ በተመሳሳይ 17 ነጥብ አንደኛና ሁለተኛ ተቀምጧል። ቅዱስ ጊዮርጊስ በ14 እንደዚሁ ሶስተኛ፣ ሲዳማ ቡና በ14 አራተኛ፣ መከላከያ በ14 አምስተኛ፣ ፋሲል ከተማ አንድ ቀሪ ጨዋታ እያለው በ12 ስድስተኛ፣ አርባ ምንጭ በ12 ሰባተኛ፣ ወላይታ ድቻ በ11 ነጥብ ስምንተኛ፣ ኢትዮጵያ ቡና በማሸነፉ እንግዲህ በ10 ነጥብ ዘጠነኛ ላይ መጥቷል። አስረኛ ላይ ኢትዮጵያ ንግድ ባንክ በ8 ነጥብ፣ ድሬዳዋ በ8 ነጥብ 11ኛ፣ ወልዲያ እንዲሁ በ7 ነጥብ 12ኛ፣ 13ኛ ላይ ጅማ አባ ቡና በ6 ነጥብ 14ኛ ላይ እንግዲህ አዲስ አበባ ከተማ በ5 ነጥብ ሲቀመጥ እንዲሁ ኢትዮ ኤሌክትሪክ እንደዚሁ 5 ነጥብ በ6 ነጥብ ማለት ነው 15ኛ ተቀምጧል። 16ኛ ላይ እንደዚሁ ሐዋሳ ከተማ 5 ነጥቦችን በመሰብሰብ ማለት ነው የመጨረሻው ደረጃ ላይ መያዝ ችሏል ማለት ነው። ትልቁ ሸገር ደርቢ ምስጌ።
እንግዲህ በደረጃ ሰንጠረዡ ላይ እንደጠቀስከው ትንሽ የሐዋሳ አጀማመርም አሁን ጥሩ ነው የምትለው አይደለም፣ የመጨረሻ ደረጃ ላይ ነው የሚገኘው። ሌላው እንግዲህ ተጠባቂ ጨዋታ የነበረው በተለይም ኢትዮጵያ ቡና ቅዱስ ጊዮርጊስን 1-0 ያሸነፈበት የሸገር ደርቢ ጨዋታ ነበር። በዚህ ጨዋታ ላይ ከጨዋታው በፊት በነበሩም ሆነ በተጠናቀቁ ሰዓት ላይ ግን የተመለከትናቸው በጎ ነገር መጀመሪያ እናንሳ ብዬ አስባለሁ። አንደኛ ከ security ወይ ደግሞ ከጸጥታ አንጻር የነበረው ቅንጅት በጣም ጥሩ ነበረ። ከመጀመሪያ ጀምሮ ሰውም የዚህ ቀና ተባባሪ በመሆን ነበር። እንግዲህ ስታዲየም ትኬቶች ላይ ችግር ብዙ አላየንም። ከዛ ባለፈ ሁለቱም ቡድኖች ፍጹም ስፖርታዊ ጨዋነትን የተሞላበት ደግሞ የሜዳ ላይ ውጤትንም በጸጋ ተቀብሎ የመሄድ ተጫዋቾችንም የማበረታታት ሂደቱ እንግዲህ በጣም ደስ በሚል ሁኔታ የተጠናቀቀበት ነበር። ወደ ጨዋታው ስንመጣ ግን በተለይም እንደዚህ አይነት ትልቅ ጨዋታዎች በውጭም እንመለከታለን። የጠበቅነውን ያህል የጨዋታ እንቅስቃሴ ልናይ አንችልም። ነገር ግን ክብርህን የምታስጠብቅበትና ደጋፊን የምታስደስትበት አሸንፎ መውጣት ግን የመጀመሪያውን ደረጃ ስለሚይዝ በዚህ ጨዋታ ላይም በተለይም አሰልጣኞቹን በኋላ ላይ በአርብ ምሽት የምናየው ይሆናል የሰጡት አስተያየትም የሚጠቁም ነገር አለ። ሁለቱም ቡድኖች አሁን በቡድናቸው አቋም ላይ ደስተኛ ነው። ነገር ግን የኢትዮጵያ ቡና አሰልጣኝ እንደጠቀሰውም ከምንም በላይ ደጋፊው ከዛ ባለፈ ደግሞ ተጫዋቾቹ ይህንን ጨዋታ ለማሸነፍና ተከታታይ የጣልናቸው ነጥቦች ለማሻሻል ያደረጉት መስዋዕትነትን አድንቀዋል። የቅዱስ ጊዮርጊስ አሰልጣኝ ደግሞ individual ተጫዋቾችን በተናጠል መናገር ባይፈልግም ተጫዋቾቹ በራሳቸው አንዳንድ ጊዜ የሚያሳዩት አቋም እኔንም surprise ያደርገኛል። ምክንያቱም ዛሬ ጥሩ ነበሩ፣ በንጋታው ደግሞ እንዲህ አይነት ነገሮች ይከሰታሉና second half ላይ ለማሻሻል ያደረጉ ጥረት አለ። በእንቅስቃሴ ደረጃ ስትመለከት ኢትዮጵያ ቡናዎችም ጨዋታው ላይ በተለይ የጎል እድሎችን ለመፍጠር ያደረጉት ጥረት ትንሽ ጠንከር ያለ ነበር። በቅዱስ ጊዮርጊስ በኩልም ሰላዲን ሰይድ በተለይም አቡበከር ሳኒ ያገኛትን heading ኳስ፣ ሰላዲን ሰይድ ያገኘውን ኳስ፣ ከዛ ባለፈ ደግሞ አዳነ ግርማ ተቀይሮ ከገባ በኋላ የነበሩ ሙከራ እንጠቅሳለን። ኤኮ ፎቨር ግን በዚህ ጨዋታ ላይ በተለይም ግብ ከማስቆጠሩን በተጨማሪ የኤልያስ ኳስን assist ያደረገውን በመከላከል ረገድ በተለይ የቅዱስ ጊዮርጊስ በርካታ ግቦች በ wing የሚመጡና ትልል ከፍተኛ ኳሶች ናቸው። እነዛን ኳሶች ከነ ኤፍሬም ወንደሰን ጋር በመከላከል ደረጃ ግን ጥሩ ብቃት ወይም ደግሞ ኢትዮጵያ ቡናም በዚህ ደረጃ አሸናፊ እንዲሆን ግን ጥረት አድርጓል። በአጠቃላይ በአርብ ምሽት ግን የጨዋታውን ሂደት በስፋት እናያለን።
የኢትዮጵያ ቡና ላይና ቅዱስ ጊዮርጊስም ላይ ሁለቱም ላይ አስገራሚ ነገር ተመልክቼ ነበር። በኢትዮጵያ ቡና በኩል ስንመጣ እነ ሳዲቅ ሴቾን፣ ሳሙኤል ሳኑሚን በቅያሪ ወንበር ላይ አስቀምጠው ነበር የጀመሩት። በአንጻሩ ወደ ቅዱስ ጊዮርጊስ ስንመጣ እነ አዳነ ግርማ በተቀያሪ ወንበር ላይ የነበሩበት ሂደት ነበረ። ሳላዲን ሰይድም እንዲሁ አቡበከር ሳኒም ጥሩ የሚባል ሙከራ ማድረግ አልቻሉም። ኢኮ ፌቨር ግብ ከማስቆጠሩም በተጨማሪ በመከላከሉ ሂደት ላይ በትላንትናው ዕለት በጣም ጥሩ ነበር እና በኢትዮጵያ ቡና በኩል ነጥቡን እንደፈለጉት የምታውቀው ምናልባትም በሁለተኛው የጨዋታ አጋማሽ ላይ በርካታ ሰዓት የመግደል ነገሮች ነበሩ። ሶስት ነጥቧን በስርዓት ይፈልጓት ነበረ። በፈለጓት መጠን አግኝተዋታል። በአንጻሩ ቅዱስ ጊዮርጊስን ስንመለከት የቅያሪዎቹን ሂደት ስንመለከት አሁን ደጉ ደበበ ነው በቅያሪ ላይ የገባው።
ለውጥም ግን አምጥቶ አይተነው ነበር። ምንተስኖት ወደፊት ከመጣ በኋላ
ምንተስኖት ወደፊት ከመጣ በኋላ ወደ ኢትዮጵያ ቡና ግን በአንጻሩ ፈልጎ የነበረው የመሀል ክፍሉ ላይ ብልጫ መውሰድ ነበረ። የአቡኒ ዊሊያምን ከፊት በማሰለፍ መሀል ክፍሉ ላይ ተጽዕኖ መፍጠር ነበር የፈለገው። መሀል ክፍሉን በተገቢ ሁኔታ መቆጣጠር ችሏል። ጋቶችንም ወደ ኋላ ተመልሶ ነበር በዚህ ጨዋታ ላይ የተመለከትነውና ምናልባትም በአርብ ምሽት ፕሮግራማችን ላይ የሁለቱንም ጨዋታ በስፋት
የምንጠቅሰው ዳኝነቱ ላይ በተለይም international ዳኛ በላይም ጥሩ በሆነ ብቃት ጨርሶታል። ትንሽ ቅሬታ የምታሰማው ወይ ደግሞ የመጨረሻ ሰዓት ጭማሪ ሰዓት ነበረች ብዙዎቹን ያነጋገረችው። እዚህ ላይም እንግዲህ ስድስት ተጫዋቾች ተቀይረዋል። በሁለቱም በኩል ሶስት ሶስት ተጫዋቾች። ይህንን እንግዲህ ስታሰብ ዳኞቹ ብዙ ጊዜ ለአንድ ተጫዋች 30 ሰከንድ ነው የሚሉት። ከዛ ባለፈ ተጫዋቾች የሚጎዱበት ሰዓት ረዘም ያለ ነበር። 4 ደቂቃ መሆኑ ብዙዎቹን ጥያቄ ውስጥ ከቷል። ከዛ ባለፈ ግን በዳኝነቱም በኩል clear የሆነ ጥሩ ዳኝነት ነበር የዳኘው።
ያው ምስጌም እንግዲህ እንዳነሳው በተለይ በእኔ በኩል ደግሞ በ international ዳኛ በላይ በጣም በፍጹም ስፖርታዊ ጨዋነት የተሞላበት ወይም ደግሞ ዳኝነቱንም በትክክለኛው መልኩ መርቶታል ብለን የምታስብበት የጨዋታ ሂደት ነው። ከዛ ባለፈም በሁለቱ ደጋፊዎች በኩል የነበረው የአደጋገፍ ስርዓትም እንግዲህ ስፖርታዊ ጨዋነትን ጠብቋልና ከዚህ በመቀጠልም እንግዲህ በሌሎች የደርቢ ጨዋታዎችም እንደዚህ አይነት
መንፈሶች ግን በጭንቅ ነበር ያለቀው።
አዎ፣ እንደዚህ አይነት መንፈሶች እንዲቀጥሉ እኛም እንግዲህ መልእክታችን እናስተላልፋለን። የዚህን ጨዋታ እንቅስቃሴ እንግዲህ በተወሰነ የምናነሳቸው ነጥቦች አሉ። እነዚህ ነጥቦች ደግሞ በአርብ ምሽት በስፋት እናነሳለን ማለት እንችላለን። ከዛ ባለፈ ግን የዚህ ጨዋታ እንቅስቃሴ ምን ይመስላል የሚለውን እንግዲህ የተወሰነ highlight ኡ ተመልክተን ተመልሰን እንመጣለን።
ነው መቀነስ አለብን። ሰምተኛል። ጎል ያገባውን በደንብ ያለው።
ተመልሰን መጥተናል ተመልካቾቻችን። እንደተመለከትነው በሸገር ደርቢ ኢትዮጵያ ቡና ወደ አሸናፊነት የተመለሰበት፣ ቅዱስ ጊዮርጊስን 1-0 ያሸነፈበትን የጨዋታ ሂደት highlight ነበር። ጎሉንም እንደዚሁ እንግዲህ ከዚህ ጋር በተያያዘ የአሰልጣኞችንም ሀሳብ እንዲሁም ሌሎች ሀሳቦችን በአርብ ምሽት በስፋት የምናየው ነው። በእንግሊዝ ፕሪሚየር ሊግ የ Boxing Day ጨዋታዎች እንግዲህ ቅዳሜ ዕለትና እንዲሁ አርብ ዕለት ተካሂዶ ነበር። በእነዚህም እንግዲህ የደረጃ ለውጦች የሉም። በተለይ ቼልሲ በ consistent አሸናፊነት ወደ 13 ተከታታይ ጨዋታዎችን አሸንፏል። አሁን የአርሰናል ሪከርድ ለመስበር ደግሞ እኩል ሆኖ ተጋርቷል። ቀጣይ ጨዋታ እንግዲህ ካሸነፈ ቼልሲ ሪከርዱ ባለቤት ይሆናል። ውጤቶች ምን ይመስላሉ?
ያው እንግዲህ በ19ኛ ሳምንት የእንግሊዝ ፕሪሚየር ሊግ ወደ 29 የሚጠጉ ግቦች ተቆጥረዋል። በአጠቃላይ የጨዋታዎቹን ውጤቶች ስንመለከት በርንሌይ ሰንደርላንድን 4-1 አሸንፏል። ቼልሲ ስቶክ ሲቲን 4-2 አሸንፏል። ሌስተር ሲቲ 1-0 ዌስትሃምን ማሸነፍ ችሏል። ማን ዩናይትድ 2-1 ሚድልስብሮን አሸንፏል። ሳውዛምፕተን ዌስት ብሮምን 2-1 በሆነ ውጤት እንግዲህ ዌስት ብሮም ማሸነፍ ችሏል። ስዋንሴ 3-0 በሆነ ውጤት እንግዲህ በበርንማውዝ መሸነፍ ችሏል። ሊቨርፑል 1-0 ማንቸስተር ሲቲን አሸንፎታል። ዋትፎርድ 4-1 በሆነ ውጤት በቶተንሃም ተሸንፏል። አርሰናል 2-0 ክሪስታል ፓላስን ያሸነፈበት የሳምንቱ የ19ኛ ሳምንት ውጤቶች ነበሩ።
ተመልሰን መጥተናል ተመልካቾቻችን። እንደተመለከታችሁት እንግዲህ በእንግሊዝ ፕሪሚየር ሊግ በተለይ በ19ኛው ሳምንት ላይ በ Boxing Day ጨዋታ ወይ ደግሞ የ festive period ጨዋታዎች ላይ የነበሩ የጨዋታ highlight ኦችን ነበር የተመለከትነው። እንግዲህ በአርብ ምሽት ፕሮግራማችንም የኢትዮጵያ ፕሪሚየር ሊግ 9ኛ ሳምንት ጨዋታዎች ረቡዕና ሐሙስ ይደረጋሉ። የእነዚህ ጨዋታ ምስሎች እንዲሁም ደግሞ ውጤቶችም በአጠቃላይ ምን ይመስላሉ የሚለውንም በመያዝ ማለት ነው፣ በስምንተኛው ሳምንት ያላነሳናቸውንም በመጨማመር ሰፋ ያሉ ፕሮግራሞችን በመያዝ ማለት ነው በአርብ ምሽት ምንገናኝ ነው የሚሆነው። የዛሬን ፕሮግራም አዘጋጅተን ያቀረብላችሁ ምስግና አብራቱ፣ አብርሃም ክብራ እንዲሁም እኔ ፍስሐ ያድነቃቸው በጋራ መሆን ነበር። ከቀሪ የኢቢኤስ ፕሮግራሞች ጋር ዘና ፈታ ብላችሁ ሰነብታላችሁ። ሰላም።